1 ዓመት ከ6 ወር በፊት ነበር ከኦሮሚያ ክልል ምስራቅ ወለጋ ዞን ሊሙ ወረዳ ባርኩቢ ንዑስ ወረዳ ማንነትን መሰረት ባደረገ ጥቃት የሚኖርበትን ቀዬ ለቀው ወደ አማራ ክልል ምዕራብ ጎጃም ዞን እንደመጡ የሚናገሩት አቶ ስሜ በለጠ አሁን በፍኖተ ሰላም ከተማ ከሰባት ልጆቻቸው ጋር ኑሮ ፈተና እንደሆነባቸው ይናገራሉ።
መንደር 3፣ መንደር 2፣ መንደር 4፣ መንደር 5፣ መንደር 6 የሚባል ቤተክርስቲያን ሁሉ ወድሞ ህብረተሰቡም ሁሉ የተፈናቀለ። ይሄ የምጠራልሽ ሰው ያለበት ቀበሌ አማራ በሙሉ ነው እና አማራ ባለበት ተብሎ ተፈልጎ በልዩ ኃይል ተፈልጎ መትረየስና ዲሽቃ እየተጠመደ ነው ልዩ ኃይል የሚያስወጣን ያለቀው ህዝቡ ይሄ ነው ልልሽ አልችልም። ፍኖተ ሰላም እንዳለ ዞን ላይ ነው ያለ፣ ዞን ከተማ ፍኖተ ሰላም ባለ አማራ ክልል እንበታተንም ያለ ነው። እዚያው ከተማ ውስጥ ነው ያለን። በየዶርሙና በየህገ ወጥ የሚባል ቤት አለ። በየሜዳው ዳር ዳር የተሰራ ህጋዊ ያልሆነ ቤት ማለት ነው። ሽንት ቤት የሌለው ምንም የሌለው በያ ላይ ወድቅን ያለን ያለው እና በጣም ተቸጋግረን ያለ ሰሚ አጥተን ነው የምንቸጋገረው።
ወይዘሮ የኔ ዓለም ምህረቴ ከቤኒሻንጉል ጉሙዝ ክልል ተፈናቅለው በአማራ ክልል ፍኖተ ሰላም ከተማ ከአራት ልጆቻቸው ጋር ያለ መጠለያና ያለ ምግብ እየኖሩ እንደሆነ ይናገራሉ።
ወደዚህ የመጣው ፍኖተ ሰላም ነኝ ያለሁት። ያው ነሐሴ 9 ቀን ነው መጠንም ምንም ነገርም ከዚህ ያው ግዳፋችንን ብንልም እያሉን በላይና በታች እየተሯሯጥ ነው። ልጆችን በራብ እየተቀጨሁ ነው ያለሁት። ያው 15 ኪሎ ስንዴ ከ3 ቀን ከ2 ወር አገኘን እንጂ ሌላ ምንም ነገር ያገኘን ነገር የለም። አሁንም ምንም መጠለያ የለንም። በቃ በቤት ኪራይ ነው የምንሰቃየው።
ከምስራቅ ወለጋ ዞን አርኩምቢ ንዑስ ወረዳ እንደተፈናቀሉ የሚናገሩት አቶ ጌትነት አቻምም ተመሳሳይ ሀሳብ ነው የሰነዘሩት።
በቤት ኪራይም በካምፕም እንገኛለን። ያው የተወሰነ መጠለያ ተሰጥቶ ነበር። ያው መጠለያው ፈራርሷል። መንግስት ግባት አቁሟል። እንግዲህ ያው በየቤት ኪራዩም በተለያየ በየዘመዳ ዘመዱም ያው ይገኛል ህብረተሰባችን።
ካምፕ የሚባለው በሙሉ ፈርሷል ወይስ የሚኖሩ ሰዎች አሉ?
የለም፣ የተወሰኑ ነበሩ። ያው የቆሻሻ መድፊያ ነበረ። ያው የቆሻሻ መድፊያ የሆነ አየር ጤና የሚባል ማረሚያ ቤቱ ግልባጭ ላይ መስፈሪያ ጣቢያ ሰጥቷሉ። ያው አቅርቦት ስለሌለ ህዝቡም ራብ በሽታ ሲጠላበት ጥሎ ተነሳ። በየሀገሩ በየወረዳው በየዘመዱ ይላል ያለውም በየአካባቢው በየቤት ኪራይ ይገኛል። ፈርሷል። የለም፣ በየሰው ቤት ተጠግተን ነው ያለን። በየዘመዱም ያው ለነፍስ ያለን በየቤተ ክርስቲያኑም በየተቋሙም ያው ተጠልሎ ይገኛል ህዝባችን። በወር 15 ኪሎ ስንዴ የሰጡን ነበረ። ከነ 15 ኪሎ ስንዴም ያው እንግዲህ 4 ወራችን ነው አቋርጠዋል። አቤት እያልን ክልል ፌዴሬሽን ድረስ ብናዋቅርም ምንም አቤት የሚለን እንደ ክልል መንግስትም ምንም ሊሰማን አልቻለም። ሰባት ቤተሰብ እመራለሁ።
ስንት ልጆች አሉ?
ስድስት ልጆች አሉ። ሰባት ስምንተኛ ነው ሆኜ ነው ያው ተጠልዬ ያለው።
ሁሉም አስተያየት ሰጪዎች ስቃዩ ሲበዛባቸው ወደ ባህር ዳር ሄደው ቅሬታቸውን ለክልል አመራሮች ለማቅረብ በእግራቸው ጉዞ ቢጀምሩም በጸጥታ ኃይል ቡሬ ላይ እንዲመለሱ መደረጋቸውን ይናገራሉ።
ሰላማዊ ሰልፍ ወጥተን ወደ 13,000 ቢሆን ህዝቡ ወጥቶ ሜዳ ላይ ፈሶ አድሮ ከሰኞ እስከ ዓርብ ድረስ ሜዳ ላይ ወጥተን አድረን ይሄ ነው ብሎ ያቀበለን ውሃ እንኳን የሰጠን የለም። ተነስተን ባህር ዳር እናመለክታለን ብለን ደግሞ ወደ በእግራችን መንገድ ብንጀምር በልዩ ኃይል አፍነው መንገድ ላይ ቡሬን እንዳለፍን በልዩ ኃይል አፍነው መንገድ ላይ ተመለስና በየወረዳ ተበተን እዛ መሄድ አይቻልም ብለው መልሱ።
የተፈናቃዮቹን ቅሬታ በዞኑ ለሚገኘው አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ ተዋቸው አለማየሁ አቀረብን። ችግሩ ሙሉ በሙሉ እንዳላም ነው የምግብና የመጠለያ ችግር እንዳለ ለክልሉ አደጋ መከላከልና ምግብ ዋስትና ኮሚሽን አቅርበናል ብለዋል።
ከ300,000 በላይ ነው በዞናችን ያሉ ተፈናቃዮች። የዕለት እርዳታው ልክ ነው፣ ፓኬጅን ጠብቆ እየቀረበ አይደለም። ታህሳስ ጥር ላይ ያገኙ ናቸው። አሁን almost ሶስተኛ ወራቸው ላይ ነው ያሉ። በወር 15 ኪሎ ስንዴ ተብላ እንግዲህ 3 ወር ሞልቷታል ማለት እና ጥያቄያቸው ትክክል ነው። እኛም ዝም አላልንም። የሚዘ ከኛ የሚገባውን መረጃ በየወቅቱ እናደርሳለን። ዘገየብን እያልን እኛም እየጎተጎትን ነው። በአካልም ሄደን ጠይቄያለሁ። እኔ መጠለያ እንዲህ የሚለው ልክ ነው። ያው ካምፕ አይሰራም በየትውልድ ወረዳቸው ተብሎ በዚያ ነው ያሉት እና ጥያቄው ሁሉም ትክክል ነው።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን የሕዝብ ግንኙነት ኃላፊ አቶ እያሱ መስፍን በዞኑ ቁጥሩ የተገለጸውን ያህል ተፈናቃይ በከፋ ችግር ውስጥ እንደሚገኝ ገልጸው የምግብ እርዳታውን የሚልከው የፌዴራል አደጋ ስጋት ኮሚሽን የትራንስፖርት ችግር አጋጥሞኛል በማለት ሊያዘገየው ችሏል ብለዋል።
ምዕራብ ጎጃም ከ290,000 በላይ ተፈናቃይ አለ። እነዚህ ተፈናቃዮች እንግዲህ በየወሩ ምግብ እየተጠየቀላቸው እንዲመጣ በክልሉ አደጋ መከላከል dispatch መጠየቂያ ይላካል። ያነሷቸው ጥያቄዎች በእውነታ ላይ የተመሰረቱ በመሆናቸው በቀጣይ ችግሩ እንዳይደገም የክልሉ አደጋ መከላከል ከፌዴራል አደጋ መከላከል ጋር እየሰራ ነው የምንገኘው ችግሩን ለመፍታት ማለት ነው። ይህንን ለመፍታት ባደረግነው ግንኙነትም ጥቂት ጊዜ ወዲህ ፈጣንና ተደራሽ ምላሽ ለመስጠት እየሞከሩ ነው። ግን ቀጣይነት ከሌለው አሁንም ተፈናቃዮች ወደ ቀያቸው እስካልተመለሱ ድረስ የዕለት ምግብ ስለሚፈልጉ አለ የሚሏቸው ችግሮች ተከስተው የነበሩና አሁንም መፈታት ያለባቸው ናቸው ብዬ ነው የምወስደው።
የክልሉ መንግስት በቅርቡ ከተፈናቃዮች ጋር ባደረገው ውይይት ለችግሩ መፍትሄ ያመጣሉ ያላቸውን የባለሙያዎች ቡድን ወደ ስፍራው መላኩንም አቶ እያሱ አክለው ገልጸዋል።
ሰላማዊ ሰልፍ ሁሉ አድርገው ሰላማዊ ሰልፉን ሄደን አወያይተናቸው ለክልሉ መንግስት አለን የሚሏቸውን ጥያቄዎች አቅርበው ነው። የምግቡን ሁኔታ ደግሞ የክልሉ አደጋ መከላከል ችግሩ እንዲፈታ እየሰራ ይገኛል። ጊዜያዊ መጠለያውን በተመለከተ እነሱም ጥያቄ አቅርበዋል። ካቀረቧቸው ጥያቄዎች ውስጥ አንዱ ጊዜያዊ መጠለያ ወይም ሰላሙን ወደ ነበረበት መልሱና ወደ ቀያችን እንመለስ ይፈቱልን ያሏቸው አምስት ጥያቄዎች አሉ። እሱን ለክልሉ መንግስት አቅርበናል። የክልሉ መንግስት እንዳልኩሽ በጥናት ላይ የተመሰረተ የውሳኔ ሀሳብ ሊያቀርብ የሚችል ቲም አደራጅቶ ልኳል። በዚያ መሰረት እንግዲህ የቲሙን የውሳኔ ሀሳብ ነው የሚጠበቀው።
ከፌዴራል አደጋ ስጋት ኮሚሽን የሕዝብ ግንኙነት ኃላፊ መረጃ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። በአማራ ክልል 11.6 ሚሊዮን ሕዝብ አስቸኳይ የምግብ እርዳታ እንደሚያስፈልገው በተደጋጋሚ የክልሉ መንግስት ሲገልጽ መቆየቱ ይታወቃል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።